ክቡራትና ክቡራን ውድ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ዛሬ ምርጥ በሆነ latest በሆነ prank መጥቻለሁ። ያም prank ምንድነው? Process ጀምሬ ነበር፣ ወደ ውጭ ሊሄድ ነው። እስከ መጨረሻው ላንገናኝ እዛው ነው ኑሮዬን የማደርገው ብዬ prank ላደርገው አስቤያለሁ። እና በዚሁ መካከል ያው እራት ልጋብዝህ ነው ናውጣ ብዬ ነው prank የማደርገው። ውድ የዩቲዩብ ቻናላችን ቤተሰቦች በቪዲዮአችን ፈታ ዘና እንደምትሉ ተስፋ አለን። እስከ መጨረሻው ድረስ የትም እንዳትሄዱ ተከታተሉ። ግን ልደውልለትና እስኪ እንግዲህ ውድ የዩቲዩብ ቻናላችን ቤተሰቦች ደውዬለታለሁ፣ እየመጣው ነው ብሎኛል። እስኪ ያለውን reaction ለማየት እንደምትጓጉ ተስፋ አለኝ። በጣም ከባድ prank ነው፣ ግን ምንም ማድረግ አይቻልም፣ prank ነው። ስለዚህ በቪዲዮአችን ፈታ ዘና እንደምትሉ ተስፋ አለኝ። ሄላ ወይ ማሪ፣ ቆየህ እኮ አልጨረስክም? እና በቃ ቶሎ በልሽ። እሺ ቻው። ይኸውላችሁ እራት ጋብዘዋለሁ ብዬው ምን ለብሶ እንደመጣ።
ምንድን ነው አንቺ? My God፣ ምንድን ነው እንደዚህ አጣደፍሽኝ?
ምን ነው ቆየህ እኮ።
አንገቴን አሞኝ እኮ ነው አልወጣም ያልኩሽ።
ምን ነው ትራስ ምናምን አልተመቸህም?
ሳይሆን አይቀርም። አሁን ይሄን አጠቃላይ እንደዚህ አሞኝ እንደዚህ በቃ ራሴን እንትን ለማለት ወደዚህ ወደዚህ እያደረኩት ነው።
እስቲ እንደዚህ እንደዚህ እንቅስቃሴ አድርግበት አንገትህን።
እንደዚህ። ምንድን ነው ውዴ?
አይ እራት ልጋብዝህ ነው።
ምን አልወጣም፣ አሞኛል። እኔ አልወጣም ዛሬ አንገቴን አሞኛል።
እንዴ ዛሬማ የጾም መያዣ አይደል እንዴ? ምንድን ነው አልወጣም ምናምን የምትለው?
እባክሽ ተረጂ።
አይ በዛውም ነገር ስላለ ነው።
በቃ እዚሁ ንገሪኝ፣ ምንድን ነው? ቤት እንግባ። ነይ ውረጅ፣ አስጠጊው መኪናውን እንግባ።
አረ ምን ከማስጠጋቴ በፊት እናውራ እንጂ ማውራት ያለብን ነገር አለ።
ምንድን ነው? ምንድን ነው? ይሄን ያክል ቤት አናወራም እንዴ?
አይ ቤትማ እናወራለን፣ ግን ያው የጾም መያዣ ስለሆነ ወጥተን እስቲ እራት ምናምን ልጋብዝህ በዛው።
አልወጣም። ይሄን አንገቴን የመጨረሻ አሞኛል። እዚህ ጋር
ያው እስከዛም የመጨረሻ ግብዣ ስለሆነ የመጨረሻ ግብዣ ስለሆነ
ምን ብር ጨረስሽ እንዴ? ምን ችግር አለ? እኔ ጋብዝሻለሁ።
አይ ለሱ አይደለም። ያው በቃ ከዚህ በፊት አንድ ነገር ልነግርህ አስቤ ግን ያው ይሄ ነገር ይምጣ ይምጣ ሳይታወቅ መናገሩ ከባድ ነው ብዬ ነው። በዛ ላይ ያው ኑሮ ምናምን ጀምረሃልና ስለሚከብድ።
ምንድነው ዛሬ ምንድነው እሺ የምታወሪው ነገር? ቆይ እስኪ ምንድነው የምትይው?
ምን ነው አይ በቃ እኔ የምነግርህ ነገር ስለነበረ ነው። በዛውም ወጥተን እናውራ። ያው የሆነ process ምናምን ጀምሮልኝ ነበር አባቴ፣ ውጭ ወደ ካናዳ process ጀምሮልኝ ነበር። እኔ ያው ይምጣ ይምጣ ዝም ብሎ አልታወቀም ነበር፣ ግን እንትኑ process ኡ መጥቷልና ተዘጋጂ ምናምን ስላሉኝ።
ምን?
አዎ ተዘጋጂ ምናምን ስላሉኝ በቃ ልሄድ ነው።
ምን እኔም
እንዴ ሲጀመር ይሄ process የተጀመረው አይ ስደት ምናምን እና ታዲያ እዚህ የምታየው ነገር
ታዲያ ለምን እንሄዳለን? ለምን እንሄዳለን? እዚሁ እየሰራና እየተቀየርን
ሲጀመር አንተ እኮ አትሄድም፣ እኔ ብቻ እኮ ነው የምሄደው። እንዴ ምን ሆነህ ነው?
ኧረ አንቺ ቀልድሽ አይጠገብም። በይ ጠጋ አድርጊውና እንግባ አሁን። በእናትሽ ኧረ በእናትሽ እኔ እንደዚህ አይመቸኝም።
የእውነቴን
እኔ እንደዚህ አይነት ቀልድም ቁም ነገርም አይመቸኝም። በቃ
ምንድነው ቀልድ ምናምን? እየቀለድኩ መስሎህ ነው? እየቀለድኩ አይደለም።
እኔ አሞኛል። በእናትሽ ጸባይ ይቀየራል። እንሂድ። ምንድነው አንቺ?
ለኮ ልነግርህ እኮ ነው። እኔ ሲጀምር ማለት ነው በቃ ቀኑን ሙሉ ያው አንድ 5 ቀን ምናምን ሆኖታል እና ያው እቃም በዛውን pick ምናምን የማደርገው ነገር ስላለ ነገ ያው በድንገት ከምነግርህ ዛሬ ያው ራት ከመጋበዜ በፊት ልንገርህ ብዬ አስቤ ነው።
ከምርሽ ነው?
በጣም ከባድ ነው አውቃለሁ። ይሄን ነገር መናገር በራሱ በጣም የሚከብድ ነገር ነውና እኔ ራሱ በጣም እየጨነቀኝ ነው የነገርኩህ፣ ግን ምንም ማድረግ ስለማይቻል በቃ እስቲ ስማው ብዬ ነው።
በቃ እሺ፣ ሰማሁ፣ ልግባ።
እንዴ
እኔ መቀለጃ አይደለሁም። በእናትሽ አሁን ልግባ።
እኔ ምንድነው የምቀልደው? የእውነቴን እኮ ነው።
ከምርሽ ነው?
ከምሬ ነው። እንዴ ምን አስቀለደኝ?
እስኪ
እንዴ ምን አስቀለደኝ? እንዴ ለምን እቀልዳለሁ? ሲጀመር በእንደዚህ ነገር ይቀለዳል እንዴ? ስለዚህ ያው በቃ ከዛሬ በኋላ እያንዳንዱን ነገር ያው መልመድ አለብህ።
እኔ አብሬ እሄዳለሁ። እሺ
ብቸኝነቱንም እንዴ ሲጀመር process ኡን የጀመረልኝ እኔ እናንተ ሳንገናኝ ነው። ግን እኔም ያው ይምጣ ይምጣ ያው ከ101 ምናምን ከ102% ምናምን ስለሆነ እንደዚህ አይነት ነገር ብዙም ለመንገር ፍቃደኛ አልነበርኩም። ምክንያቱም ይምጣ ይምጣ ይሄ process ምንም የማውቀው ነገር የለም። ስለዚህ ኡፍ በጣም ከባድ ነው። ስለዚህ ያው በቃ እስከ ወዲያኛው አልመጣም አንተም የራስ ነገር ምክንያቱም የራስን ነገር መጀመር አለብህ። ሌላ ነገር ውስጥ እንትን ሳትል በቃ የራስን ህይወት መጀመር አለብህ።
ከምርሽ ነው?
አይዞህ በቃ።
በቃ አትንኪ።
ለእኔ ቀላል አይደለም። ያው ሰው ለምደህ ብዙ ነገር ጀምረህ አቋርጠህ ሌላ ሌላ ነገር መጀመር ቀላል አይደለም። ግን ይሄን በቃ ያው እዚህ የምታየውም ነገር አንዳንዱ ነገር የሚያስደስት ነገር ስለሌለ።
በሀገርሽ ላይ ለምን ተስፋ አይኖርሽም? ለምንድን ነው እንደዚህ ተስፋ አለ? ለምን በቀላሉ ተቀበልሽ?
እኔ ሲጀምር ማለት ነው ይመጣል ብዬም አላሰብኩም። ግን ይሄን እድል ደግሞ ማጣት አልፈልግም። ያው አንተም የራስን ነገር መጀመር መቻል አለብህ።
ለምን
ምክንያቱም ያው ስደት
በቃ እንደሱ አበይኝ፣ እንደሱ አበይኝ። ለምንድን ነው እስከዛሬ ያልነገርሽኝ?
እንዴ እኔ ሲጀምር በቃ ይመጣል ብዬ አላሰብኩም። ግን ያው ነገ አንዳንድ እቃዎች ስላሉ pick ማድረጋቸው ነገሮች ያው ብቻዬን ሄጄ አድርጌ ያው የሚሄድ ቀን ከምነግርህ ብዬ ነው። ያው በቃ እንደዚህ ነው ማሪ።
እኔስ እሺ፣ እኔስ ምንድን ነው የምሆነው?
እንዴ በቃ ምን ትሆናለህ? በቃ የራስን ነገር መጀመር አለብህ።
እንዴት ምን ትሆናለህ ትያለሽ? እንዴት ነው እንደዚህ ይሄ ሁሉ ግንኙነት ስንት ነገር ሁሉን ነገር በቃ እንደዚህ እንደ ውሃ ፍስስ አድርገሽ ሜዳ ጥለሽ ነው የምትሄጂው የወሰንሽው?
ምንም ማድረግ አልችልም። በቃ ይሄን ነገር ደግሞ ማለት ነው ማጣት አልፈልግም። ምክንያቱም አባቴ በቃ ከዚህ በፊት በቃ ብዙ ነገር እንትን ስላለ ለዚህ ለ process ስለለፋ በቃ ከንቱ ማድረግ አልፈልግም።
እና አሁን እኮ አንቺ እኮ እዚህ እኮ ጥሩ ጀምረሻል እኮ ጥሩ ላይ ነሽ። ወደ ሰው ሀገር መሄድ ምን አስፈለገ?
እኔ ያው ብዙ አልቅሼ ብዙ ራሴን treat አድርጌ ነው አንተ ጋር ለመናገር ራሴን እንትን ብዬ የመጣሁት። ስለዚህ በቃ ሌላ ነገር እንዲሰማ አልፈልግም። አውቃለሁ ስሜቱ በጣም ነው የሚከብደው። በጣም ተለማምደናል፣ ብዙ ነገሮች ጀምረናል። ግን በቃ ምንም ማድረግ አልችልም። እንግዲህ ምን አደርጋለሁ?
አላሳዝንሽም?
ታሳዝነኛለህ። እንዴት
ያላንቺ መኖር እችላለሁ እኔ?
እና ምን ላድርግ እስቲ የተለፋበትን ነገር
ለምጄ፣ ጠረንሽን ለምጄ፣ ፍቅርሽን ለምጄ፣ ጣዕምሽን አይቼ ይሄን ሁሉ ችዬ ዝም ብዬ እንዲህ በሜዳው መኖር የምችል ነው ይመስልሽ? እኔ አልጎዳም? አንድ ዜጋ
እሱ ትጎዳለህ፣ ግን በቃ ምንም ማድረግ አልችልም። ይሄንን ነገር ደግሞ ይሄንን ነገር ማለት ነው ይሄንን ነገር እምቢ ካልኩ ከአባቴ ጋር ነው የምጣላው። ምክንያቱም ብዙ ነገሮችን መስዋዕትነት ከፍሎበታል እሱ ለዚህ ለ process ብዙ
እኔ ስለዚህ ፍቅር መስዋዕትነት አልከፈልኩም እንዴ?
እኮ ከፍለሃል፣ ግን በቃ ማቋረጥ አልችልም። እኔ አሁን አንተ ጋር ተረጋግቼ የመጣሁት በጣም ብዙ ጊዜ ራሴን ታምሜ ስንት ነገር ራሴን አምቄ ችዬ ነው። ስለዚህ ማለት ነው አሁን አንተ ይሄንን ነገር መቃወም ሳይሆን እኔን የሚያጠነክረኝ ነገር ማድረግ አለብህ። በቃ የራስህን አዲስ ህይወት መጀመር አለብህ።
ነገር እኮ ይሄው እዚሁ እኮ ስራ ጀምረን አይደል እንዴ? ትርፉን ባያረካንም በቃ ክሳራ እኮ አይኖረንም። እየሰራን ነው። እንዳንከስር መስራት ነው።
እሱ ብዙ ነገሮችን መስዋዕትነት ከፍሏል። ብዙ ብር አውጥቶበታል።
እንዴ መስዋዕትነት ከፍያ እንዴ ለዚህ ግንኙነት እንዴት ነው በአንድ side ብቻ የምታየው? እኔ ብዙ ነገር አላደረኩም እንዴ? እዚህ እኮ መቀየር እንችላለን በቃ ሰርተን
እሱን
እዚህ እኮ በቃ እየተቀየርን አይደል እንዴ? ምን አስፈለገ ሌላ ውስጥ መግባት?
ተረጋጋና ማለት ነው። እኔ ደስ የሚለኝ አንተ ተረጋግተህ በቃ አዲስ ህይወት እጀምራለሁ፣ በቃ ሁሉንም ነገር አንቺ የሚያስደስትሽን ነገር አደርጋለሁ ብለህ ስትለኝ ነው እኔም ስሸኘኝ ደስተኛ መሆኑ እንጂ
አጨርሹ፣ በቃ በቃ አጨርሹ፣ በቃ አጨርሹ።
እሺ ተረጋጋ በቃ። እንዴ
በህመም ላይ ህመም ነው አይደል ያመጣሽብኝ? ለምንድን ነው እንደዚህ የምታደርጊው?
እኮ ተረጋጋ በቃ ምንም ማድረግ አልችልም። እኔ ለዚህ ነገር በጣም ብዙ መስዋዕትነት ከፍሏል። ስለዚህ እሱ ማሳዘን ማለት በጣም ይከብዳል።
እኔ ሳላሳዝንሽም ወይ?
ስለዚህ እነሱ ደግሞ ያው አንተማ ታሳዝነኛለህ።
እኔስ እሺ
ግን ምን ላድርግ?
ካሳዘንኩሽ ለምን በቃ ተይው፣ እዚህ መቀየር እንችላለን።
በጣም ብዙ ብር አውጥቶበታል።
የወጣበትን ብር እኛ እንሸፍነዋለን። በቃ ኪሳራው ይቀራል።
ወይኔ
ብር እኮ nothing የሰው ልጅ ይበልጣል እኮ። ዛሬ የትም ዓለም ላይ እኮ ሄደሽ እኮ ደስታን ማግኘታችን ምን ያደርግልሻል? ዓለም ተወጥሯል። ሀገራችንም ሰላም ይሆናል በቅርብ በቃ ከእግዚአብሔር ጋር።
እሺ አሁን እኔ
ተስፋ እንዴት በሀገርሽ ላይ ትቆርጫለሽ?
እኔ የምትወደኝና በቃ ህይወቴ በቀጣይም እንዲቀጥል የምትፈልግ ከሆነ በቃ ይሄን ነገር እሺ ማለት አለብህ።
አልችልም።
መረዳት አለብህ።
በዚህ ሁኔታ እኔ የምችል አይመስለኝም።
ከአሁን ደቂቃ ጀምሮ
ሲጀመር ለኔ ራሱ ከባድ እኮ ነው። ለኔ ራሱ ከባድ ነው፣ ግን መረዳት አለብህ።
ሞራሌን ገደልሽው። ከአሁኑ ደቂቃ ጀምሮ ሞራሌን ገደልሽው። የነበረኝ ተስፋ ማጠሽ ገደልሽው። ምጥጥጥጥ አደረግሽ የነበረኝ የውስጥ ተስፋ።
እሺ እኔ እንዴት አትረዳኝም? እሺ እኔን እኮ ደስ የሚለኝ ማለት ነው አንተ በቃ የራሴን ህይወት ጀምራለሁ፣ በቃ ጠንካራ ሆናለሁ ስትለኝ ነው እኔም ለራሴ ጥሩ ሆኜ መስራት የምችለው፣ ራሴን መቀየር የምችለው። ስለዚህ በቃ እኔ ደግሞ
እዚህ መስራት ትችላለሽ፣ መቀየር ትችላለሽ።
ሰርቼ መምጣት አልፈልግም ነው የምልህ። በዛው ነው የሚቀጥለው። አልመጣም እንዴ። እና እሺ በለኝ፣ በቃ ተቀበለኝ።
ከዚህ በላይ ምንም ነገር
እሺ በለኝ፣ ተቀበለኝ። እኔ እኮ ብዙ ነገር ለፍቻለሁ። ሲጀመር አባቴ ደግሞ ብዙ ነገር ብዙ መስዋዕትነት ከፍሎበታል።
ከዚህ በላይ እንደዚህ አይነት ነገሮችን መሸከም አልችልም።
ፍቅር በእናትህ በቃ እሺ በለኝ።
እንደዚህ እያልሽኝ ምንም ነገር እሺ ልልሽ አልችልም። ምንም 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 ነገር
ደስ እንዲለኝ አልፈልግም። እኔ በቃ የተሻለ ህይወት ሰርቼ እንድቀየር አልፈልግም።
እዚህ ነው የተሻለ ህይወት በሀገርሽ ነው ያለ እንጂ በሰው ሀገር የለም።
በቃ ካሁኑ
እዛ የምታየው ብልቅልቅ ነገር በሚዲያ በምንም የምታየው እነሱ የሰሩት አይደለም። ሄደው የውጭ ሀብት የውጭ ገንዘብ ነው የነሱ ነው፣ የኛ ሀብት አይደለም የምታየው። እኛ እዛ መሀል ላይ የሰዎችን ስናደምቅ እንጂ እኛ ስንደምቅ አንታይም። ጭራሽ forever ትኛለሽ። ጭራሽ የምትሄጂው በቃ አትሄጂም።
እንደዚህ አትበል እንዴ።
በቃ እኔ ራሴን አሞኛል። በቃ መግባት
እንዴ ነው እንጂ ምን ነው?
አልችልም።
ካሁኑ መለማመድ ያለብህን ነገር መለማመድ አለብህ።
በቃ ብቸኝነቱ ልለማመድ በቃ አልፈልግም።
አይደል? በለኝ፣ እሺ በለኝ።
አኪት በቃ ልሂድ።
ማሬ በእናትህ
በቃ መሄድ አለብኝ። ልቀቂኝ፣
ልቀቂኝ። ፍቅር በእናትህ በቃ ና። እሺ
እኔ አልፈልግም። በቃ ልቀቂኝ።
ማሬ በእናትህ ና።
እሺ ሌላ ወራለሽ
እኮ ና። እሺ ሳልጨርስ ወዴት ነው የምትሄደው እንዴ? አስጨርሰኝ እንጂ።
በቃ እሺ ልሂድ። በቃ ከዚህ በላይ ምንም ነገር መስማት አልችልም። በረፍ በቃ
እንዴ ተረጋጋና በቃ ያለውን ነገር እየነገርኩ ነው፣ መረዳት አለብህ።
እሺ በቃ ላንቺ ያለኝን ግምት ብታቂ ኖሮ፣ ላንቺ ያለኝን ፍቅር ብታቂ እንደዛ አታደርጊም። ስለዚህ እስከዛሬ ድረስ ፍቅሬን በስነ ስርዓት በቃ መረዳት ባለብሽ ልክ አልገለጽኩልሽም ማለት ነው።
እሺ እንዴት ነው ማትረዳኝ? እሺ በቃ ይቅርታ አልኩህ። በቃ እኮ ተረዳ፣ ተረድተህ ማለት ነው ይሄን ነገር መቀበል አለብህ።
በቃ ልሂድ። በቃ ከዚህ በላይ መስማት
እሺ ለማንኛውም በቃ ና እራት በልተን መተን እናወራለን የቀረውን ነገር።
አያስፈልገኝም ምግብ።
እኔ እኮ ነገ ዕቃ pick ምናምን ሳረግ እንዳይደብር ብዬ ነው አሁን የነገርኩህ።
ምግብ ከፍቅር ይበልጣል።
ምግብ አይደለም ከፍቅር የሚበልጠው ያልኩህ። ተረዳኝ እሺ። አንተ አዲስ ህይወት ለመጀመር ምንድን ነው የከበደ?
ማሰብም አልፈልግም። በታሪክ ማሰብም አልፈልግም። ከዚህ ህይወት መውጣት አልችልም። በቃ መውጣትም አልፈልግም፣ ማሰብም አልፈልግም። በቃ ማሰብ አልፈልግም።
እሺ ና በቃ
ማሰብ አልፈልግም። ተይ በቃ ትራስ ምናምን አሞኛል። በቃ ተይ።
እሺ በቃ
ሲጀመር ገና ከመጀመሪያው ትራሱም አልፈልግም። በቃ ልቀቂኝ። በቃ ልሂድበት።
በቃ ና እሺ።
በቃ ልሂድበት።
ና በቃ prank ነው። Prank ላደርግ ነው።
ምን
Prank ነው?
አይቀልሽም?
ምን እቀልዳለሁ? Prank እያደረኩህ ነው።
ከምርሽ?
ካንተ ተደብቄ እኔ የማደርገው ነገር አለ እንዴ?
ከምርሽ?
ና ቀፈኝ። እሺ ና ና ና ና። እንደዚህማ ከፍቶ እንደዚህ አሞ እኔ አላስቻለኝም። ያው ና ማሬ በእናትህ እሺ ቀፈኝ።
የልብ ከውያ ሆነሽ ቀረሽ።
ፍቅር በእናትህ ና በቃ እንተቃቀፍ።
ከምርሽ ነው?
እቀፈኝ።
ከምርሽ ነው?
እሺ ቀፈኝ፣ እቀፈኝ።
ፍቅር ይሰማል አታስ
ውድ የዩቲዩብ ቻናላችን ቤተሰቦች በ prank ኣችን ፈታ ዘና እንዳላችሁ ተስፋ አለን። ያው እሱ ለኔ እኔ ደግሞ ያለሱ ከባድ ነው። ስለዚህ በጣም በጣም ስሜቱ እንደተረበሸ አይታችኋል።
አመሰግናለሁ። ማለት
አይዞሽ እሺ የኔ ጣፋጭ
በጣም በጣም ወይ ነበር የባሰ።
አይዞህ።
እንደዚህ ግን አይደረግም።
ይቅርታ እንግዲህ ምንም ማድረግ አይቻልም።
Prank ግን ቢቀር ይሻላል። በጣም ይጎዳል ስሜት፣ በጣም ይጎዳል። የሚወዱት ሰው ለዘላለም ልለይህ ነው ልሄድ ነው ምናምን በጣም